ሰላም ጤና ይስጥልን ተመልካቾቻችን፣ የዙሪያ መለስ ዝግጅታችንን ነው እየተከታተላችሁ ያላችሁት። የዛሬው ጉዳያችን የሚሆነው የኢፌዴሪ የጸረ ሽብር አዋጅን የተመለከተ ይሆናል። ይህ የጸረ ሽብር አዋጅ ከዓላማው ጀምሮ በውስጡ የያዛቸው ይዘቶች ምን ይመስላሉ? አዋጁ ምን ምን ነገሮችን ማስተካከል አለበት? ይህ አዋጁስ በስራ ላይ የዋለበት መንገድ ምን ይመስል ነበር? እስካሁን በዚህ አዋጅ የተከሰሱ ወይም ደግሞ አዋጁ ኢላማ ያደረገው እስካሁን እነማንን ነበር የሚሉ ጉዳዮችን እያነሳን እንወያያለን። እዚህ ስቱዲዮ አራት እንግዶችን ጋብዘናል። እዚህ ስለተገኛችሁ በጣም አመሰግናለሁ። ብሌን ሳህሉ የህግ ባለሙያና የህግ መምህር ናቸው። ዶክተር ወንዶሰን ደምሴ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር እና መምህር ናቸው። አቶ አማሃ መኮንን የህግ አማካሪና ጠበቃ፣ አቶ ወርቁ ያዜ በአዲስ አበባ ዩኒቨርሲቲ የ human rights ትምህርት ክፍል የ PhD ተማሪ ናቸው። እዚህ ስለተገኛችሁ በድጋሚ አመሰግናለሁ። ስለ ጸረ ሽብር አዋጁ ልንነጋገር ነው። በ2001 የወጣ አዋጅ ነው። እንግዲህ በግምት ወደ 9 ዓመታት፣ ወደ 8 ዓመታት ከምናምን ቆይቷል ይህ አዋጅ ማለት ነው። ይህ አዋጅ ከወጣበት ዓላማ ጀምሮ አዋጁ እየዋለበት ያለበት መንገድ፣ አዋጁስ ምን ያህል ያስፈልጋል፣ አንዳንድ የሚቀርቡ ጥያቄዎችም ስላሉ ማለት ነው። በመደበኛው የወንጀል ሕግም ሊፈቱም ይችላሉ እስከዚህ ድረስ ስለሚኬድ እነዚህ ነገሮች እናወያያለን ወይም እንነጋገራለን ማለት ነው። ለመሆኑ የአዋጁን ዓላማ እንዴት ታዩታላችሁ? በአጠቃላይ ከብሌን ልጀምር።
በህግ አውጪው የተገለጸው ዓላማ አለ። በኋላ ደግሞ አዋጁ ዓላማው ይሄንን ሳይሆን አይቀርም ብለን ደግሞ ያነሳ ነው አለ። ጠቅለል ያለ ጥያቄ ቢሆንም አዋጁ በዓለም አቀፍ ደረጃ ኢትዮጵያ ሽብርን ለመዋጋት መወጣት ያለባትን ግዴታዎች ለመወጣት እንደ አንድ እርምጃ፣ እንዲሁም ደግሞ ሀገራችንን ስጋት ላይ ይጥላሉ ተብለው የታሰቡ የሽብር ጥቃቶችን ለመከላከል፣ እንዲሁም ደግሞ አሸባሪ ተብለው የሚፈረጁ ሰዎችን ለመቅጣት ታስቦ የወጣ ነው የሚለው። የአዋጁን መግቢያ ስትመለከተው እነዚህን ነገሮች ይዘረዝራል። ከዚያ በኋላ ግን የአዋጁ ምን አይነት የምን መሳሪያ ሆነ፣ ምን አይነት ታሪክ ነበረው፣ ምን አይነት ጉዳቶችን አደረሰ የሚለውን ስናይ ደግሞ ዓላማው ይሄ ከነበረ እንዴት እንዲህ ተተገበረ ብለን እንድንጠይቅ አድርጎናል። ምን አይነት ስጋት ነበረብን? ለዛ ስጋትስ በቂ ምላሽ የሚሆኑ ህጎች አልነበሩንም ወይ? እነዛን ስጋቶችስ እንደሚታሰበው ምላሽ ሰጥቷል የሚሉት እነዚህ ተያያዥ የሚመጡ ጥያቄዎች ናቸው ብዬ አስባለሁ።
እሺ፣ ወደ አቶ አማሀ ልሂድ። የአዋጁን ዓላማ እስቲ እንደ አጠቃላይ እንዴት ያዩታል? ማለት ከዓላማው ጋር በተያያዘ ህጉ ላይ የተቀመጠው ነገር አለ፣ መግቢያው ላይ ወይም አዋጁ ላይ ወይም ደግሞ በወቅቱ ህጉ ሲወጣ መንግስትም ስለ አዋጁ የሚያወራው ነገር ነበር። የተለያዩ አካላት ደግሞ የተለያዩ ነገር ይላሉ። የ democratic space ኡን ለማጥበብ ነው የሚባልም ጥያቄ ይነሳል። መንግስት የእሱ ተቃዋሚ የሆኑትን አካላትም ለማፈንና እንዳይንቀሳቀሱ ለማድረግም ነው ዓላማው ይላሉና ዓላማው እንዴት ያዩታል?
እንግዲህ ትክክል ነው። መምህርት ብሌን እንደገለጸችው የአዋጁ ዓላማ ተብሎ በአዋጁ መግቢያ ወይም preamble ላይ የተገለጸ ነገር አለ። ምናልባት ከዛ ባሻገር አዋጁ የወጣበትን አግባብ እና ምክንያትም ትንሽ ማንሳት ሊያስፈልግ ይችል ይሆናል። በኋላ ምናልባት እንግዲህ በዚህ በርዕሱ ላይ ጠለቅ ያለ ምርምር ያደረጉት ባለሙያዎች የበለጠ ሊገልጹት ይችላሉ። ዞሮ ዞሮ የሽብር የሚለው ጽንሰ ሀሳብ ራሱ ከፍልስጤም ነጻነት ታጋዮች ጋር፣ ከአየርላንድ፣ የሰሜን አየርላንድ መብት ታጋዮች ጋር በተያያዘ መነሳት ጀምሮ አሜሪካ ሀገር በመስከረም 11 በተፈጸመው ጥቃት ላይ ጊዜ ነው እንግዲህ በሰፊው በዓለም ላይ መነገር የጀመረው። ከዛ ጊዜ በኋላም በዓለም አቀፍ ደረጃ በብዙ ሀገሮች ላይ እንዲህ አይነት ሕግ እንዲያወጡ ግፊት ነበረ በዓለም አቀፍ ደረጃ። በእኛም ሀገር ሀገራችን የሽብር ስጋት አለባት ከሚል መነሻ በእርግጥም በወቅቱ የተወሰኑ ፍንዳታዎች ነበሩ። በእርግጥ ስለነዛ ፍንዳታዎችም በኋላ ስንወያይ የምናነሳቸው ነገሮች ይኖራሉ የሚባሉ ነገር ነበሩ። የሆነው ነው ግን መንግስት እንደ ኢትዮጵያ እንደ ዓለም አቀፍ የህብረተሰቡ አካልነታችን በተለይ ደግሞ በምስራቅ አፍሪካ በሶማሊያ አካባቢ አልሸባብ ያን ጊዜ I think አዋጁ በወጣበት ጊዜ አልሸባብ ሳይሆን አሊታድ የሚባል የታጠቀ ኃይል የሚንቀሳቀስ ድርጅት ነበረ። በዛ በኩል የሚመጣ የሽብር ጥቃትንም ለመከላከል ያስፈልጋል የሚል መከራከሪያ ነው መንግስት ያወጣው። ስለዚህ ከዓላማ አንጻር በጽሁፍ ያለው ዓላማ እንደተባለው አገሪቷን፣ ህዝቦቿን ከሽብር አደጋ ለመከላከል በሚል ነው። ግን በእርግጥ ይሄ ነው ወይ? በእርግጥስ እንደተባለው አዋጁ እንደወጣበትስ በኢትዮጵያ ውስጥ በወቅቱ ከዛም በኋላ ባለው ሁኔታ በሌሎች የዓለም ሀገራት እንደሚታየው ኢትዮጵያ በዛ ደረጃ እንዲህ አይነት በጣም መብትን የሚያጣብቡ ከመሰረታዊ የወንጀል ፍትህ አስተዳደር መርሆች በብዙ የሚያፈነግጡ ድንጋጌዎችን የያዘ፣ በቅጣት ደረጃም ከፍተኛ ቅጣትን ያካተተ ህግ ለማውጣት የሚያስችል ዓላማ ነበር ወይ? በቂ አሳማኝ ምክንያት ነበር ወይ? ዓላማው እውነትስ በጽሁፉ ላይ እንደተገለጸው፣ በአዋጁ ላይ እንደተገለጸው ህዝቡን ከተጋረጠ የሽብርተኝነት አደጋ ለመከላከል ነበር ወይ የሚል ጥያቄ የሚያስነሱ ሁኔታዎች ናቸው የተፈጠሩት። ምናልባት በኋላ እንደተገለጸው እንዴት ተተገበረ የሚለውን እናያለን።
ዝርዝሮቹ
ግን እንዳልኩት በጽሁፍ ደረጃ ዓላማ ተብሎ የተቀመጠው በየትኛውም የሽብር ህጎች ላይ ሊገኙ የሚችሉ፣ የትኛውም ሀገር የወጡ የሽብር ህጎች ሊሉ የሚችሉትን በዓላማ ደረጃ አስቀምጧል። እሱ አንድ ነገር ነው። ግን እንደተባለው እውነት በኋላ የተተገበረበት ሁኔታ ይሄን ዓላማ ይሄ ዓላማው ይሄ መሆኑን የሚያረጋግጥ ነው ወይ የሚል ጥያቄ የሚያስነሳ ነው።
እሺ ዶክተር ወንደሰን ጋር ልምጣና ብዙ ጊዜ አሁን አከራካሪው ነገር ከአዋጁ ውስጥ አዋጁ መውጣቱ ራሱ አከራካሪ ሆኖ ማለትም አዋጅ የጸረ ሽብር አዋጅ ለብቻ ያስፈልጋታል በሀገሪቷ፣ በመደበኛው ወንጀል ሕግ ሊፈታ አይችሉም ወይ ያሉት ስጋቶች ከሚለው ጥያቄ በተጨማሪ ትልቁ አከራካሪ ነገር ለሽብርተኝነት የተሰጠው ትርጉም እሱ ላይ ያለው አስተያየት ምንድን ነው?
እሺ፣ አዋጁ ያስፈልጋል ወይ የሚለው በተመለከተ የተለያዩ ቀድሞ የተናገሩት ተናጋሪዎች እንደገለጹት መግቢያው ላይ እነዚህ ምክንያቶች ተጠቅሰዋል። ሆኖም ግን ለምሳሌ በኢትዮጵያ የጸረ ሽብር ሕግ ያወጣችበት ምክንያት ዓለም አቀፍ ስምምነቶችን ተግባራዊ ለማድረግ ከሆነ ወይም ደግሞ መስከረም 1993 ዓ.ም አሜሪካ ላይ ተፈጽሞ የነበረው የሽብር ጥቃት እሱን ተከትሎ የጸጥታው ምክር ቤት ያሳለፈው ውሳኔ አለ። በዛ ውሳኔ ሀገሮች ሽብርን ለመከላከል የሚያስችል እርምጃ እንዲወስዱ ትዕዛዝ አስተላልፏል። ስለዚህ ይህን ትዕዛዝን ተግባራዊ ለማድረግ አስፈላጊ ስለሆነ ነው የሚል አለ። ግን እሱን ስናይ ምንድነው የተለየ ሕግ እንዲያወጡ አይጠይቅም። የሚፈለገው በመደበኛ የወንጀል ሕግም ይሁን በተለየ ሕግ ሽብርን ለመከላከል የሚያስችል ለመዋጋት የሚያስችል ሕግ እንዲኖራቸው ነው። በሱ ምክንያትም የኢትዮጵያ መንግስት ያ የጸጥታው ምክር ቤት ውሳኔ ካሳለፈ ጊዜ ጀምሮ ለ8 ዓመታት ሕጉ አስፈላጊ ሆኖ አላገኘውም። እሱንም በተከታታይ 3 ሪፖርቶች አቅርቦ ነበር የኢትዮጵያ መንግስት
የጸረ ሽብር ሕግ አያስፈልገኝም ብሎ ማለት ነው።
በሚል። አዎ፣ በመጀመሪያ ሪፖርት ሁሉም ሀገሮች ሪፖርት እንዲያደርጉ ስለሚያስገድድ ያ ህግ ያ ውሳኔ፣ በዛ መሰረት ኢትዮጵያ 3 ጊዜ ሪፖርት ያቀረበችውን ለማየት እድል ነበረኝ እና እዛ ላይ ምንድነው የሚለው ያለኝ ህግ በቂ ነው፣ ስለዚህም ጸረ ሽብር ህግ ማውጣት እንደማያስፈልገው በሶስቱም ሪፖርቶች ገልጾ ነበረ። እና ምሳሌ የሚያደርገውም ለምሳሌ በወቅቱ የግብፁ ፕሬዝዳንት ሆስኒ ሙባረክ ላይ በተደረገው የሽብር ጥቃት ባለኝ ህግ መሰረት ተገቢውን እርምጃ ለመውሰድ ችያለሁ፣ ውጤታማም ነበርኩ ይላል። አብዱል መጂድ ሁሴን በወቅቱ የትራንስፖርት ሚኒስትር የነበሩት እሳቸውም ላይ የተደረገው በአሊታድ የተደረገውንም የሽብር ጥቃት በተመለከተ በወቅቱ ባለኝ ህግ በሚገባ ተከታትዬ ውሳኔ አሰጥቻለሁ፣ ስለዚህ የተለየ ህግ አያስፈልገኝም የሚል ሪፖርት አቅርበዋል። በኋላ የጸረ ሽብር ህጉ በሚወጣበት ወቅት በተደረገው ውይይት ግን ይገለጽ የነበረው እነዚሁ ጉዳዮች እየተጠቀሱ በወቅቱ ህግ እንደማያስፈልግ ይጠቀሱ የነበሩ case ኦች በኋላ ደግሞ ህግ የግድ አስፈላጊ መሆኑን ለማሳየትም ይጠቀሱ የነበሩ ጉዳዮች እነዚሁ ነበሩ።
ስለዚህ ጸረ ሽብር አዋጅ አያስፈልገኝም፣ ምክንያቱም እነዚህን የሽብር ድርጊቶች በመደበኛው የወንጀል ሕግ ተከላክያቸዋለሁ ያላቸውን ጉዳዮች ተመሳሳይ ደግሞ የጸረ ሽብር ሕግ ያስፈልገኛል በእነዚህ ምክንያቶች ብሎ ተመሳሳይ ጉዳዮች
በሚልበት ጊዜ ተጠቅሞባቸዋል። በወቅቱ በእርግጥ ምንድነው ራሱን የቻለ ሽብርን ወንጀል የሚያደርግ ለሽብርም ትርጉም የሚሰጥ ሕግ የላችሁም ተብሎ ምላሽ እንዲሰጡበት ተጠይቋል በጸጥታው ምክር ቤት የኢትዮጵያ መንግስት። እና በወቅቱ የሰጠው መልስ ምንድነው? አሁን በስራ ላይ ያለው የወንጀለኛ መቅጫ ሕግ በረቂቁ ላይ ስለነበረ እዛ ውስጥም ተካቶ ነበር። የሽብር ድርጊት ምን ማለት እንደሆነ፣ የሚያስቀጣው ምን እንደሆነ እዛ በረቂቁ ተካቶ ስለነበር እሱን ነው መልስ የሰጠው። እሱን በተመለከተ አሁን ማሻሽለው ሕግ አለ፣ በማሻሽለው የወንጀለኛ መቅጫ ሕግ ውስጥ አካትቼዋለሁ የሚል ምላሽ ሰጥቶ ነበረ። እና ከዛ በኋላ እንግዲህ የሽብር አደጋም በከፍተኛ ደረጃ ተጋርጧል የሚል ይጠቀሳል በመንግስት። እንግዲህ እኛ የምናየውን ያህል እናያለን። ከዛ በተረፈ ግን መንግስት የሚያገኘው መረጃ እኛ የማናውቀውም ሊኖር ስለሚችል እሱን ታሳቢ ማድረግ ሊያስፈልግ ይችላል። ህጉ በቂ አይደለም በሚልም ተጠቅሷል። እነዚህ ናቸው የተጠቀሱት። ግን ምናልባት ከዚህ አንጻር ሲታይ ትንሽ አዋጁ አጠራጣሪ ሊሆን ይችላል። ለምንድን ነው የሚያስፈልገው የሚለው ማለት ነው። ከዚህ አንጻር በዛ ምክንያትም የተለያዩ ሰዎች የተለያዩ ጥያቄ ያነሱበታል። ትርጉሙን በተመለከተ የተነሳው አንዱ የሽብርን ለመከላከል በሚደረገው ጥረት አንዱ ፈታኝ ነገር የሽብር ትርጉም ምንድን ነው የሚለው ነው እና በዚህ ላይ ሁሉንም የሚያስማማ ትርጉም የለም። በሱ ምክንያትም የተለያዩ ሀገሮች የተለያየ ትርጉም ይሰጡታል። አሁን ለዚህ አዋጅ ግን እኔ እንደሚመስለኝ መነሻ የሚሆኑን በአፍሪካ አንድነት ድርጅት ሽብርን ለመከላከል የወጣ ስምምነት አለ። እሱ ላይ የተሰጠ ትርጉም አለ። እንደዚሁም አልፎ አልፎ የጸጥታው ምክር ቤት አስገዳጅ ትርጉም ባይሆንም ትርጉም ይሰጣል። ከሁለቱ አንጻር ልንገመግመው እንችል እንደሆነ እንጂ ከዛ በተረፈ ግን የግድ ኢትዮጵያ ልትከተለው ይገባል የሚባል ሞዴል ሕግ የለም፣ model definition የለም። ሀገሮችም የተለያየ አይነት definition አላቸው። ከዛም አንጻር
አዎ፣ ግን አሁን እንደው ይሄ የተለያየ አይነት ሀገራት የሚሰጡት ትርጉም እንደ ሀገራቱ የፖለቲካ ፍላጎት ወይም ደግሞ ሕጉን እንደሚያወጡት የመንግስታት ፍላጎት ያ ትርጉም ሊቀያየር አይችልም። ለምሳሌ እመለሳለሁ ወደ እርሱ፣ ወደ አቶ ወርቁ ልምጣ። ምናልባት እዚህ ላይ ማንሳት የምፈልገው ጥያቄ የሰብአዊ መብት፣ ዓለም አቀፍ የሰብአዊ መብት ጉዳዮች ላይም ሲነሳ ለምሳሌ ሽብር እንደ አንድ የጸረ ሰብአዊ መብት ወይም ደግሞ የሰብአዊ መብት ጥሰት ተደርጎ አልተቀመጠም። ምክንያቱም ሽብር ተብለው በመንግስት ወይም ደግሞ ሽብርተኛ የሚባሉት ብዙ ጊዜ አንዳንዴ የመብት ታጋዮችም ሊሆኑ ይችላሉ በሚል concept ነው እና ትርጉሙ እንዴት ነው ዓለም ላይ ያለው እንደው ሊያስማማ የሚችል ነገር የለውም?
መሰረታዊ የሆኑ ሀገሮችን የሚያስማሙ ዋና ዋና ፍሬ ነገሮች አሉ። ግን በአጠቃላይ የሽብርተኝነት ድርጊት ማለት ይሄ ነው፣ የሽብር ወንጀል የሚሆነው እንዲህ እንዲህ ሲፈጸም ነው የሚል ሁሉም ሀገሮች የተስማሙበት፣ ዶክተር ወንደሰን እንደገለጸው አንድ አይነት አመለካከት፣ አንድ አይነት አቋም የለም እና መነሻ የሆኑ የጋራ የሆኑ ነገሮች አሉ። በተለይ ኃይልን መጠቀም፣ የፖለቲካን ወይም የሃይማኖትን ወይም ሌላ ideology ን በኃይል ለማሳካት የሚደረግ የኃይል ጥቃት ላይ የሚያስማማ ነገር አለ። እንግዲህ ምንድነው ከሰብአዊ መብት ጋር የሚያያዘው ምንድነው ከአፈጻጸሙ ጋርና ራሱ አዋጁም ሲወጣ ምን ያህል የሰብአዊ መብትን እና ነጻነቶችን አክብሮ እውቅና ሰጥቶ ድንበር አበጅቶ ወጥቷል የሚለው ነገር ነው እንጂ ራሱ የጸረ ሽብር አዋጅ በእኛም ይሁን በሌሎች ሀገር አንዱ የሚወጣበት ምክንያት ሰብአዊ መብቶችን ለማስከበር ነው። የሌሎችን መብት የሌሎችን ነጻነት ለመጠበቅም ነው። እኛም ላይ መግቢያው የተቀመጠው እንደዛ ነው። አፈጻጸሙ እንደዛ ሆኗል አልሆነም እሱ ሌላ ጉዳይ ነው። ግን ከመነሻው ራሱ የጸረ ሽብር አዋጅ ከሚወጣባቸው ምክንያቶች አንዱ የሰዎችን፣ የቡድኖችን፣ የህብረተሰብን ጥቅም፣ ሰላም፣ ደህንነት፣ ስርዓት ለማስጠበቅ ነው እና ሙሉ በሙሉ ይሄ የጸረ ሽብር አዋጅ አያስፈልግም የሚል አይመስለኝም። እንትኑ የሰዎችም ሀሳብ የወጣበት ሁኔታ ነው፣ የወጣበት አግባብ ነው። ምን ያህል ለሰብአዊ መብቶች ድንበሩን አበጅቶ በጣም ስስ የሆነ ድንበር ነው ያለ በጸረ ሽብር አዋጅ፣ የሽብር ድርጊትን ለመከላከል የምታወጣው አዋጅ እና የሰብአዊ መብትን እውቅና ሰጥተህ የምታስፈጽመው ህግ በጣም ድንበሩ ስስ ነው። ከዛ አንጻር ነው ምናልባት ማከራካሪ ሆኖ የሚታየው።
እስቲ ወደ ብሌን ልምጣና ዓለም አቀፍ ልምዶች እስቲ ምን ያሳዩናል? ማለት ለምሳሌ ብዙ ያደጉት ሀገራትም የሽብርን ለመከላከል የራሳቸው ህጎች አሏቸው። የአሜሪካን Patriot Act ን ማንሳት ይቻላል። ትንሽ እንደውም ከኛ ሀገርም በጣም ከረር ያለ ጠንከር ያለ የጸረ ሽብር ህግ ነው ይባላል። የእንግሊዞች አለ፣ የሌሎችም ሀገራት አለ ጠንከር ያሉ ህጎች። እና የዓለም አቀፍ አሰራር ምን ያሳየናል ከሽብርተኝነት ጋር በተያያዘ የሚወጡ ህጎች ላይ?
እዚህ ላይ ሁለት ነገር ማለት ይቻላል ብዬ አስባለሁ። አንደኛው የጸረ ሽብር ህጉን በምንወያይበት ጊዜ ሁልጊዜም የምንወያይበት የህግ ማዕቀፍና አውዱ በጣም ወሳኝ ነገር ነው። ይሄ ህግ በዚህ መልኩ መቀረጹ፣ እያንዳንዱ አንቀጽና article በሆነ መንገድ መጻፉ አይደለም ህጉን የሚያደርሰውን ጫና እንዲያደርስ የሚያደርገው ወይም የሚያደርሰውን ጉዳት እንዲያደርስ የሚያደርገው። የህግ ማዕቀፉና ሀገሪቱ ውስጥ ያለው፣ አንድ ሀገር ውስጥ ያለ የ democratic norm፣ ለ civil liberties ያለ ቦታ፣ እነዚህ ነገሮች በጣም ወሳኝ ናቸው። አሁን የጠቀስካቸው ሀገሮችን በሙሉ ስንመለከት ህጉን ከዚያ ቦታ ቃል በቃል ወስደነዋል የሚለው በተደጋጋሚ የምንሰማው ማብራሪያ ነው። ግን ቃል በቃል መወሰዱ ምንም ትርጉም የለውም። እነዛ ህጎች ተግባራዊ የሚደረጉበት ሀገር እና ያለው የህግ ስርዓት፣ የህግ በላይነት የሰፈነበት፣ ተጠያቂነት ያለበት፣ የተደራጀ የሲቪክ ማህበራት ያሉበት፣ ነፃ የሆነ ፍርድ ቤት ያለበት፣ ነፃ የሆነ ሚዲያ ያለበት ሀገር ከሆነ፣ እነዚህ አምስት ነገሮች ያሉበት ሀገር ከሆነ የትኛውም ህግ ቢወጣ፣ ምናልባት እሱ ሰፊ አባባል ሊሆን ይችላል፣ ግን እንዲህ ያለ ህግ እንኳን ቢወጣ የህጉን አንድ በስልጣን ላይ ያለ ፓርቲ ወይም መንግስት ሌሎች ተቃዋሚ ፖለቲከኞችን ወይም ከመንግስት እንዲነገሩ የማይፈልጉ ሀሳቦችን የሚያነሱ ሰዎችን target ለማድረግ ሊጠቀምበት እንዳይችል የሚያደርጉ ብዙ የሚስቡት ገመዶች ይኖራሉ። እንደዚህ የፖለቲካ norm ገመዶች ናቸው።
ግን አሁን ለምሳሌ የአሜሪካው Patriot Act ራሱ በጣም አከራካሪ ነበረ።
አዎ፣
በተለይ ከ privacy፣ ከግለሰብ የግል ማንነትን ከመጠበቅ አንጻር፣ ከዚህ አንጻር በጣም አከራካሪ የነበረ እና ብዙ እንደዚህ አይነት ህጎች በጣም ያከራክራሉ ውጭ። ምናልባት እንደተባለው እዛ ነጻ ፍርድ ቤትና ነጻ ሚዲያ ወይም ደግሞ ነጻ civil society ስላለ እንደው የተሻለ የሰዎች መብት የመጠበቅ እድል አለው ካላለም በስተቀር አከራካሪ ናቸው ብዙ ሀገራት ውስጥ።
ልክ ነው። ሁለተኛው ላነሳ የነበረው ነጥብ እሱ ነበረ።
እሺ።
እንደዚህ ያለ ስርዓት ባለበት ቦታ እንኳን የሽብር ህጎች በጣም አከራካሪ ናቸው። አሁን እንዳልከው በእንግሊዝም በሌሎችም ሀገሮች ላይ አውስትራሊያን ብንመለከት፣ ካናዳን ብንመለከት፣ እንግሊዝንም እንደ ምሳሌ ብንወስድ ሶስቱም ሀገራት ላይ እነዚህ ህጎች ከወጡ በኋላ የአፈጻጸማቸው ላይ ለ civic liberties ወይም ለሰብአዊ መብቶች ላይ የሚያደርሱትን ጫና ታሳቢ በማድረግ በሀገሪቱ ብቻ ሳይሆን በአህጉሩ ባሉበት አህጉር ያሉ የሰብአዊ መብት አስፈጻሚ አካላት ወይም ጠባቂ አካላት፣ ፍርድ ቤቶች እና እንዲሁም international standard ኦች ተግባራዊ የሆኑና ጥያቄ ይነሳል። በዚያም ደግሞ ይስተካከላል። ያልተስተካከሉበት ጊዜዎች አሉ። ግን እንደጠቀስከው እንደዚያም ሆኖ እንኳን አከራካሪ ነው። ግን ቢያንስ በዚያ ማዕቀፍ ውስጥ፣ በዚያ አውድ ውስጥ ስለሆነ ተግባራዊ የሚሆኑት እኛ ሀገር ያለውን አይነት አፈጻጸም እንዳይኖር አድርጓል ማለት እንችላለን።
Okay።
የዓለም አቀፍ ልምዶች የሚያሳዩን ይሄንን ሆኖ በጠቅላላው ግን የሽብርን ጉዳይ ስናነሳ በዓለም አቀፍ ደረጃ ራሱ አሁን ብናየው እንዲህ ያለ ሕግ ያስፈልጋል የሚለውን እሳቤ ላይ ራሱ በጣም በትኩረት መገምገም እንደገና እንደ አዲስ መታሰብ ያለበት ነው ብዬ አምናለሁ። በዓለም አቀፍ ደረጃም ሽብር ለምን አይነት ጥቅም ላይ ውሏል? ምን አይነት የፖለቲካ ምክንያቶች ነበሩት አብረውት? ሀገራትስ እንዴት ነው የተጠቀሙበት? ምን አይነት ጉዳትስ አምጥቷል የሚለው እዛም ቢሆን መጠየቅ አለበት። እዚያ ስለተደረገ ብቻ ልክና አግባብ እንደሆነ አስበንም መውሰድ የለብንም ባይ ነኝ።
እሺ፣ ወደ አቶ አማሃ ልምጣ። የኢትዮጵያ የጸረ ሽብር ህግ ከሚገባው በላይ ወይም ደግሞ ከሚገባው በላይ ማለት ባይቻልም በወቅቱ ከፍተኛ የሆነ ፖለቲካዊ መልክ ይዞ ነበረ ወይም politicize ተደርጎ ነበረ። ለምንድነው እንደዛ የሆነው?
እውነት ነው። ወደዛ ከመምጣት በፊት ምናልባት በትርጉሙ ላይ እና በህጉ ቅርጽ ላይ የተወሰነ ነገር ለማለት፣ ያው ሁሉንም የሚያስማማው ነገር ሽብርተኝነት ከባድ ወንጀል ነው፣ ከፍተኛ ወንጀል ነው። ይሄ የምንነጋገርበት ማለት ትክክለኛው የሽብር በብዙ ሀገሮች በብዙ ቦታ ላይ ተቀባይነት ያለው የሽብር ወንጀል በጣም ከባድ ወንጀል ነው። ስለዚህ በደንብ በህግ መከልከል መቻል አለበት። እንዲህ ሊሆን ከሆነ ጠንካራ ህግ ያስፈልጋል። ምንም ጥርጥር የለም። እንዴት ሲመረመር፣ ክስ ሲቀርብ፣ ዳኝነት ሲሰጥ ሊያግዙ የሚችሉ ጠንካራ ህግ ያስፈልጋል። At the same time ግን ይሄ ህግ ደግሞ መሰረታዊ የዜጎችን መብት የማይሸረሽር መሆኑንም ያረጋግጣል። ስለዚህ የህጉም quality ወሳኝ ነው። ህጉም በበቂ ደረጃ ጥራት ያለው ህግ ሊሆን ይገባል። እንደተባለው የሽብርተኝነት ወንጀልን ከመከላከልና በሽብርተኝነት ወንጀልን ከመከላከል አንጻር ጎን ለጎን ደግሞ የዜጎችን መብት ከማስጠበቅ አንጻር በጥንቃቄ መቀረጽ ያለበት ህግ ነው። መምህርት ብሌን እንዳለችው ደግሞ በተለይ የሚፈጸምበት platform እንደዚሁ በጣም ብቃት ያለው ህጉ ይሄን ለማድረግ የሞከረው ነገር አለ። ለምሳሌ በሽብርተኝነት ወንጀል ምርመራ ማድረግ ያለበት ምን አይነት ሰው ነው፣ ክስ ማቅረብ ያለበት ምን ያህል ብቃት ያለው ሰው ነው የሚል የአገልግሎት እንዲህ እንዲህ የተሞከረ ነገር አለ፣ የሚጎሉት ነገር አለ። እነዚህ ሁለት ነገሮች መሟላት አለባቸው። Politicized ሆኗል የተባለው እንግዲህ ሲወጣ የነበረው ሁኔታን ማስታወስ ያስፈልጋል። ቅድም ዶክተር እንዳለው መንግስት ይሄ አዋጅ አያስፈልገኝም ሲል ቆይቶ በድንገት አዋጁን ለማውጣት ነው የተነሳው። በዛን ወቅት እንደምናስታውሰው በተለይ በተፎካካሪ ፓርቲዎች አካባቢ በጣም ተቃውሞ ነበረ። እንደተባለው በቂ ህግ አለን። መጀመሪያም በወንጀል ህጉ ከ238 ጀምሮ የሀገር ክዳትን፣ የጦር ወንጀልን እንዲህ እንዲህ የመሳሰሉ የሚቀጣ ህግ አለ። አላማው አገርን ከአደጋ መጠበቅ ከሆነ ለረጅም ዘመን ጊዜ ሲሰራበት የነበረ ህግ አለ። አሁን መንግስት በድንገት ተነስቶ የጸረ ሽብር አዋጅ ያስፈልገኛል ያለው ተቃውሞን ለማፈን ነው የሚል ጠንካራ ሙግት ነበረ።
እንደ እርሶ አስተያየት ግን ለምሳሌ በወቅቱ አገሪቷ ላይ የጸረ ሽብር ህግ አያስፈልግም ነበር?
በእኔ በኩል ያኔም ይሁን ዛሬ የጸረ ሽብር ህግ መኖሩ በራሱ ክፋት የለውም ባይ ነኝ። በኋላ የተከበረበት መንገድ እንዳለ ሆነው፣ ምክንያቱም ልክ ነው፣ ኢትዮጵያ እንደ ማንኛውም ሀገር የዓለም አቀፉ ህብረተሰብ አካል ነች። በወቅቱ በብዙ ሀገሮች ላይ ሽብርተኝነት አደጋ ነበረ። በሀገራችንም በተለይ በምስራቅ አፍሪካ የምትገኝ ከመሆኑ ጋር ተያይዞ እና አንዳንድ የሽብርተኝነት ድርጊት ምልክቶች ቅድም ዶክተር ወንደሰን የጠቃቀሳቸው ከዛም በኋላ በእርግጥ ዛሬም ድረስ እንዴት ተፈጸሙ፣ ማን ፈጸማቸው በደንብ ያልተገለጹ፣ በታክሲ ላይ I think ድሬዳዋ ቦምብ ፈንድቷል። አዲስ አበባ ጊዮን ሆቴል ቦምብ ፈንድቶ እንደዚሁ ሰዎች ተጎድተዋል። እንግዲህ even ይሄ አዋጅ አያስፈልገንም የሚለውን መከራከሪያ ለማጠናከር ከነዚህ ፍንዳታዎች ከነዚህ የህይወት መጥፋቶች ጋርም ተያይዞ even እነዚህን ድርጊቶች ከነዚህ ድርጊቶች ጀርባ መንግስት ነው ያለው፣ ሆን ተብሎ የአዋጁን አስፈላጊነት justify ለማድረግ ነው የሚል ሁሉ ክርክር ነበረ። እንግዲህ በብዙዎቻችን በኩል ደግሞ አዋጁ መኖሩ በራሱ ችግር የለውም የሚል አቋም ነበረን። ዛሬም እኔ በበኩሌ አዋጁ በሽብርተኝነት ብቻ ሳይሆን በሌሎችም ጉዳዮች በጣም ልንከላከላቸው በሚገባ ጉዳዮች የተለየ ሕግ ቢኖር፣ ለምሳሌ ከሴቶች ጥቃት ጋር በተያያዘ ወይም ከሌሎች እንደዚሁ በተለይ ሁኔታ ትኩረት ሊደረግባቸው ከሚገቡ ወንጀሎች ጋር በተያያዘ ልዩ አዋጅ መኖሩ በራሱ ችግር አለው ብዬ አላምንም። ችግሩ አንደኛ አዋጁ የተቀረጸበት መንገድ፣ ትርጉሙ ላይ በርካታ ግልጽነት የጎደላቸው አገላለጾች የመኖራቸውን ያህል፣ በምርመራ ታሪክ እንግዲህ በመደበኛው የወንጀል ሕግ እስከዛሬ ይሄ አዋጅ እስከወጣ ጊዜ ድረስ በምርመራ የሚሳተፉት ወይ ፖሊስ፣ አቃቤ ሕግ ነው። ለአቃቤ ሕግ በዚህ አዋጅ ለመጀመሪያ ጊዜ ለደህንነት መስሪያ ቤቱ የተሰጠ ከፍተኛ ስልጣን አለ። በዛ ደህንነት መስሪያ ቤት በኩል የሚሰጠው ማስረጃም unconditionally ወይም ያለምንም ቅድመ ሁኔታ ተቀባይነት እንዳለው የሚያስቀምጥ አለ። ህጎቹ አንደኛ እንዳልኩት በርካታ ከመደበኛው የወንጀል ፍትህ አስተዳደር የተለዩ ድንጋጌዎችን ይዞ መጥቷል። በዛ ላይ መርማሪዎቻችንም የከሳሽ አካሉም ዳኝነት አካሉም ራሱ በቂ እውቀትና መረጃ ያልነበረበት ነው። የያዘው ቅጣት ከፍተኛ ነው። ህጉ በደንብ ባልታወቀበት ሁኔታ በዛ ላይ በዛ መልክ ለሆነ ለፖለቲካ ፍጆታ የተለየ አመለካከትን ተቃውሞን ለማፈን የወጣ ነው የሚል አስተሳሰብ ባለበት ሁኔታ ነው እንዲተገበር የተደረገው። ከዛ ጋር ተያይዞ የተፈጠሩ ችግሮች ከመሆናቸውና ህጉ ግን አሁንም በእኔም በኩል አሁንም ባለበት ሁኔታ በደንብ እንደገና ሊፈተሹ ሊታዩ፣ ቅድም አቶ ወርቁ እንዳለው ከዜጎች መሰረታዊ መብቶችና ነጻነቶች ጋርም ተያይዞ መፈተሽ ያለበት ነገር እንዳለ ሆኖ ህግ በራሱ ጸረ ሽብር ህግ ብቻ ሳይሆን ቅድም እንዳልኩት በሌሎች አስፈላጊ ከኛ ሀገር context ከኛ ሀገር ሁኔታ በትኩረት ልናያቸው ልንከላከላቸው ይገባል በምንላቸው ጉዳዮች ሁሉ ልዩ ህግ ቢኖር እንግዲህ በብዙ ሀገሮች special act እየተባለ ብዙ ህጎች ይኖራሉ። በራሱ ችግር ነው ብዬ አላስብም።
እሺ፣ ወደ ዶክተር ወንደሰን ልምጣና የዚህ የጸረ ሽብር አዋጁ ላይ አከራካሪ የሚባሉ ነጥቦቹ የትኞቹ ናቸው? ቅድም ለሽብር የተሰጠው ትርጉም አንድ አከራካሪ ጉዳይ እሱ ነው። ያው ትርጉሙ የግድ ዓለም አቀፍ የሆነ የሚያስማማ ትርጉም ስላልተቀመጠ እሱ ላይ እንተውና ከመረጃ አሰባሰብ አንጻር፣ ተቀባይነት ያላቸው መረጃዎች አንጻር፣ በመደበኛው የወንጀል ስነ ስርዓት ሕግ ላይ ተቀባይነት የማያገኙ መረጃዎች በዚህኛው ላይ ተቀባይነት ያገኛሉ የሚባሉ አሉ። እንደዚህ እንደዚህ አይነት ነገሮች አሉና አከራካሪ የሚባሉ ነጥቦች የትኞቹ ናቸው?
እንግዲህ የተለያዩ ግለሰቦች፣ የተለያዩ ተቋማት የተለያዩ አንቀጾችን አከራካሪ አድርገው ይጠቅሳሉ። እንደተባለው ትርጉሙ አንድ ነው። ሌላ የስነ ስርዓት ጉዳይ የሚመለከቱም ድንጋጌዎች አሉ። ምሳሌ ብንወስድ ለምሳሌ አንድ ሰው ከተያዘ በ48 ሰዓት በኋላ ይቀርባል። ከዛ በኋላ ግን ጊዜ የሚፈለግ ከሆነ ተጨማሪ ጊዜ ይጠይቃል። ተጨማሪ ጊዜ ሲጠይቅ ፍርድ ቤቱ ከ28 ቀን በታች መስጠት የለበትም የሚል ድንጋጌ አለ። ለምሳሌ አሁን መጨረሻ የምርመራ ጊዜውን 4 ወር መገደቡ 4፣ 6 ይሄ እንደየሁኔታው ሊለያይ ይችላል። 4 ወር መሆኑ ክፋት የለውም፣ ሊያንስ ይችላል ካልተባለ እውነተኛ ሽብር ጉዳይ ከሆነ እየተያዘ ያለው 4 ወር ካላነሰ በቀር ይበዛል የሚባል ነው ብዬ አላስብም። ሆኖም ግን እንደ ሁኔታው ደግሞ 4 ወር የማያስፈልጋቸው ጉዳዮች ሊኖሩ ይችላሉ እና ፍርድ ቤቱን ከ28 ቀን በታች መስጠት አትችልም፣ ቢያንስ 28 ቀን ነው መስጠት ያለብህ፣ በ28 ቀንና በ4 ወር መካከል ነው የምትሰጠው የሚለው ያን ያክል ምናልባት በተፋጠነ ሁኔታ ጉዳዩ እንዲያልቅ ከማድረግ አንጻር ሊያነጋግር የሚችል ይመስለኛል። ከዚህ በተጨማሪ ማስረጃ ለምሳሌ በደህንነት ተቋማት የሚሰበሰብ ማስረጃ ከየት እንደመጣ ሳይታወቅ ለፍርድ ቤት ከቀረበ ምንም ጥያቄ ሳይነሳበት ማስረጃ ሆኖ ይቀርባል፣ ፍርድ ቤቱም ሊቀበል ይገባል የሚለው ይህም ሌላ ቦታ ያለም አይመስለኝም። ይኑርም አይኖርም ግን የኢትዮጵያ ባላት ሕገ መንግስት የሚፈቀድ አይነት አይመስለኝም። ምክንያቱም ተከሳሹ የሚመሰከርበትን ማወቅ አለበት፣ መጠየቅ አለበት። ማስረጃው ማን ነው የሰጠው፣ ያ ሰው የሚሰጠው ማስረጃ ተቀባይነት አለው የለውም ብሎ ፍርድ ቤት ውስጥ እውነቱን የማውጣት ነገር አለ፣ እሱን ይከለክላል። እንደዚሁ የስሚ ስሚ ማስረጃዎች ሊቀርቡ ይችላሉ የሚልም አለ። እሱ በእርግጥ እንደ ተጨማሪ ማስረጃ ቀጥተኛ የሆነ ግንኙነት ባይኖረውም እንደ ፍርድ ቤቱ እንደ ተቋሙ I think የአመዛዘን ጉዳይ ሊለያይ ይችላል እንጂ ያን ያህል ክፋት ላይኖረው ይችላል። ለማጠናከሪያ ሊሆን ስለሚችል ማለት ነው። ግን still ተከሳሹ በሚገባ ያንን ማስረጃ ለመመርመርና ለመፈተሽ አሁንም ቢሆን ተቀባይነት ይኑረው አይኑረው ብሎ ለማውጣጣት ያስቸግረዋል። የስሚ ስሚ ስለሚሆን የሚናገረው ሰው ምንም ቀጥተኛ እውቀት ስለሌለው ስለሚናገረው ነገር ለተከሳሹ አስቸጋሪ ሁኔታ ሊፈጥርበት ይችላል። ምናልባትም በ case ኦች ያጋጠሙ ነገሮች ካሉ አቶ አማሃም ሊጠቅስልን ይችላል። ምናልባት እዛው ቅድም የተነሱ ነጥቦች አሉ። ከአዋጁ ይልቅ አሁን ለምሳሌ አዋጁ እንደተባለው ብዙ ሀገሮች ጋር የሚመሳሰል አዋጅ ነው፣ የተወሰነ ልዩነት ቢኖረውም ግን ተቋማቶቹ ይህንን አዋጅ ተግባራዊ የሚያደርጉት ተቋማት እነማን ናቸው የሚለው በጣም ወሳኝ ነገር ነው። ሌላ ቦታ ይወያያሉ ይወያያሉ፣ በመጨረሻ ግን trust አለ። ፍርድ ቤቱ ምንም ይሁን ምን የህግ አውጪውን መንፈስ ተከትሎ የህግ አውጪውን አመለካከት፣ አስተሳሰብ መርምሮ ተገቢውን ውሳኔ ይሰጣል የሚል እምነት ስለሚኖር ወደ ፍርድ ቤት ይመጣው። ፍርድ ቤቱም ያንን ኃላፊነትም ሲወጣ እናያለን። ህጉን ልክ አይደለም ሊል ይችላል። አቃቤ ህግ የሚመሰርተውም ክስ ውድቅ ያደርጋል። እነዚህ ባሉበት፣ እነዚህ ተቋማት ባሉበት ሁኔታ እንዲህ አይነት ህግ ችግር ያለው አይደለም። ግን እዚህ ሀገር ክስ የሚመሰረትባቸውን ጉዳዮች እነዛ ሀገር ብንወስዳቸው እነዛ case ኦች በእውነት እዚህ ሀገር ጥፋተኛ ያስብላሉ ወይ የሚያጠያይቅ ነው የሚሆነው፣ ምንም እንኳን አንድ አይነት ህግ ቢኖረን ማለት ነው። እና በዚሁ አሁንም ልጨምረው የምፈልገው አንዳንድ የፍርድ ቤቶቹ ምክንያቱን አላውቅም፣ ግን መዝገቦች አይቻለሁ። መዝገቦቹ ላይ በማይበት ሰዓት ክርክር ይነሳል። ያንን ክርክር ለምሳሌ አንድ መዝገብ ላይ አንድ ሰው የተከሰሰበት ምክንያት ምንድን ነው? በሰሜን አሜሪካ፣ ይቅርታ፣ በሰሜን አፍሪካ ያለውን አይነት የህዝብ ማዕበል ኢትዮጵያ ውስጥ እንፍጠር፣ የዚ አይነት እንቅስቃሴ ህዝቡን እናንቀሳቀስ የሚል ንግግር አድርገሃል፣ ጽሁፍ አድርገሃል ተብሎ ክስ ተመሰረተ። ተከሳሹ አዎ ብያለሁ፣ ይህን ብያለሁ፣ ይሄ ግን ጥፋትም አይደለም ማስረጃም ሆኖ ሊቀርብብኝ አይችልም ብሎ ይከራከራል። ምክንያቱን ሲያስቀምጥ ምክንያቱም የኢትዮጵያ መንግስት ለዚህ እንቅስቃሴ ቀድሞ እውቅና የሰጠ ነው። ግብፅ ሀገር የተደረገውን፣ ሊቢያ የተደረገውን የኢትዮጵያ መንግስት የመጀመሪያ ቀድሞ እውቅና ሰጥቶታል። ስለዚህ በዛ መንገድ ልንቀሳቀስ፣ በዛ መንገድ የኢትዮጵያ ህዝብ ይንቀሳቀስ ብዬ ስናገር የኢትዮጵያ መንግስት ሊከሰኝ አይገባም፣ እውቅና የሰጠው እንቅስቃሴ ስለሆነ ብሎ ይከራከራል። ፍርድ ቤቱ ምንም አላለም። ይህን ጥያቄ በጣም አንኳር ነጥብ ነው። ሊከሰኝ አይገባም፣ ራሱ በፈቀደው መንገድ ነው ልንቀሳቀስ ያልኩት ብሎ አንድ ተከሳሽ ሲጠይቅ ፍርድ ቤቱ ይሄን በደንብ መመርመር አለበት።
እስቲ ወደ ዝርዝር ጉዳዮቹ እንመጣለን ዶክተር።
እሺ።
እነዚህ ግን ያው እንደ ማሳያ ሊሆኑ ይችላሉ እዚህ አዋጁ በተግባር ላይ እየዋለ ያለበት መንገድ ላይ ማለት ነው።
ጥሩ። አዎ፣ ተቋማቶቹ በሚል ብዬ ነው።
ስለዚህ እንደዚህ እያልን እንምጣና ወደ አቶ ወርቁ ልምጣና ያው እርስዎ ምናልባት የሚሰሩትም ጥናት ላይ ከ fair trial አንጻር፣ ከፍትሃዊ የሆነ የፍርድ አካሄድ ምን ይመስላል ከሚልም አንጻር ስለሆነ የመጀመሪያ የተከሳሽ መብቶች ወይም የተጠርጣሪ መብቶች የሚጣሱበት ሁኔታ ነው በተግባር የሚታየው ይባላል።
እሺ።
ለምሳሌ presumption of innocence አለ። አንድ ሰው እስከ መጨረሻው ድረስ እስኪፈረድበት ድረስ ንጹሕ ሆኖ የመገመት መብቱን ሊጠበቅለት ይገባል ነው። በአብዛኛው የሽብር ክሶች ላይ እንደዚህ አይነት ነገሮች ይጣሳሉ ይባላል።
የሽብር ወንጀልን የሚሆኑ ነገሮች ሲዘረዝር፣ አካታች ነገሮች ሲዘረዝር exceptions የምንላቸው መገለል ያለባቸው እንደ ሽብር ድርጊት የማይቆጠሩትን ሌሎች ሀገሮች ላይ እንደ ምንጭ የተጠቀምባቸው ሀገሮች ላይ እያለ ወደኛ ላመጣ ነው። ለምሳሌ አውስትራሊያን ብንወስድ ይሄን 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 ማድረግ የሽብር ድርጊት ነው ብሎ ይልና በ saving clause በቅባ ምንድን ነው በአግላይነት ምን ያደርጋል? በልዩነት ምን ያደርጋል? ሀሳብን በነፃነት የመግለጽን በተመለከተ፣ ሰላማዊ ሰልፍ ማድረግን በተመለከተ፣ የስራ ማቆም፣ የስራ አድማን ማድረግን በተመለከተ እነዚህ እነዚህ ነገሮች በሽብር ድርጊት አይካተቱም ይላል። አንዳንድ ጊዜ የሰላማዊ ሰልፍ ሆኖ ወደ ኃይል ድርጊት ሊሄድ ይችላል። የስራ ማቆም አድማ ሆኖ ወደ ኃይል መጠቀምና ጫና ወደ ማድረግ ሊሄድ ይችላል። ነገር ግን ዋና ዓላማው እንደዚህ አይነት የሰላማዊ ሰልፍ፣ የስራ ማቆም የሚደረጉ ነገሮች መንግስትም ላይ ይሁን ሌላኛው ላይ አካል ጫና ለማድረግ የሚጠቀምበት ስልት ነው እንጂ ግቡ በኃይል ፖለቲካ አመለካከቱን ለመጫን፣ በኃይል ሃይማኖታዊ አመለካከቱን ለመጫን፣ ግቡ መጨረሻ ግቡ ideology ለመጫን አይደለም። እና እነዚህን ነገሮች በግልጽ
ምንድን ነው ግን አሁን እንትኑ መስመሩ ምንድን ነው? አሁን ለምሳሌ በኃይል በመጠቀም አስተሳሰብን ወይም ደግሞ መጫንና ለምሳሌ በኃይል መንግስትን መቀየር እንደዚህ አይነት ነገሮች አሉና አሁን የቱ ጋ ነው ለምሳሌ ማንኛውም የፖለቲካ ኃይል የሚታገለው ወይ ስልጣን ለመካፈል ነው ወይም ሙሉ በሙሉ ስልጣን ለመያዝ ነው። እንደዛ ለማድረግ ደግሞ የሚሄድባቸው ደረጃዎች አሉ።
አስተሳሰቡንም ህዝቡ ውስጥ ለማጽረጽ የተለያዩ የሚጠቀምባቸው መንገዶች አሉ። አሁን በሽብር ድርጊትና በጣም ነፃ በሆነ የፖለቲካዊ እንቅስቃሴ መካከል የቱ ጋር ነው መስመሩ?
እሱን ነው መለየት የሚያስፈልገው። አሁን እነዚህ ለክተን ልናስቀምጠው አንችልም። ነገር ግን at least ህጉ በሚወጣበት ጊዜ የፖለቲካ ጥያቄን ለማቅረብ የምታቀርበውን ሰላማዊ ሰልፍ የሚሆን፣ በስራ ማቆምም ይሁን በሌላ አድማ የሚሆን፣ የፖለቲካ ጥያቄን ለማቅረብ ፍላጎትህን በሌላው ዘንድ ተቀባይነት እንዲኖረው ለማድረግ የምታደርገው ህጋዊ ነው። ማለት አንዱ በህገ መንግስታችንም ራሱ እውቅና ከተሰጧቸው መብቶች ጥያቄን በሰላማዊ ሰልፍ መግለጽ የሚለው ነው። መደራጀት አንድ መብት ነው እና እነዚህን ነገሮች አደጋ በሚያስገባ ሁኔታ ጥቅም ላይ የሚውልበት ምክንያት አንዱ እኔ እንደተረዳሁት አግላይ ድንጋጌ አለመኖር ነው፣ exception አለማውጣቱ ነው ብዬ ነው የማስበው። ሌላኛው እንደው ለመጨመር ያክል labeling አንዱ ነው። Labeling ማለት ስያሜ መስጠት። አንድ ድርጊት ምን ሲሆን ነው ሽብር ወንጀል የሚባል? ሽብር የሚባለው ምንድን ነው? ከአንቀጽ 3 እስከ 12 ነው እንግዲህ የሽብር ወንጀሎች በእኛ ሁኔታ ተካተው ያሉት። መሰረታዊ ድንጋጌው አንቀጽ 3 ላይ ነው። ነገር ግን ሌሎቹን ለምሳሌ መርዳትን የሚያበረታታ ነገሮችን ሁሉ equally ነው ማለት እኩል ነው እንደ ሽብር ድርጊት label የተደረጉት። እና አንድ ከስያሜው ጀምሮ አስቸጋሪ ነገሮች አሉት። በእሱ ላይ መዳሰስ ያለበት ይመስለኛል። ፍትሐዊነት መብትም ጋር የሚያያዙ ነገሮች አሉ፣ እዚህ ላይ የሚመጡ ነገሮች ማለት ነው። እመለስበታለሁ። እና አንዱ አቀማመጡ ይሄ authenticate የሚደረግበት ሁኔታ ምን ያህል ገለልተኛ ነው ያ አካል፣ እንዴት ነው የሚቀመጠው የሚለውም እንግዲህ መታየት ያለበት መስሎኛል። ዶክተር ወንድወሰንም እንደጠቀሰው ይሄ የተያዘን ሰው በእስር የሚቆይበትን ጊዜ የተለመደው የጊዜ ቀጠሮ ሲጠየቅ ቢበዛ ምን ያህል ጊዜ ፍርድ ቤት ሊፈቅድ ይችላል፣ ይሄ ሰው ነፃነቱ ተገድቦ ምን ያህል ጊዜ በእስር ላይ ቆይቶ ምርመራው ይቀጥል የሚለው ነገር ነው። በህግ ላይ በተለመደው የወንጀል ፍትህ አሰራር ላይ እንደዛ ነው። በተቃራኒ ነው እዚህ የተቀመጠው። ቢያንስ 28 ቀን ይላል። ደግነቱ ግን ፍርድ ቤቶቻችን 28 ቀን በመደበኛው 14 ቢበዛ ነው፣ 14 ቢበዛ ከሰዓታት ጀምሮ ከቀን ጀምሮ ነው እንግዲህ የፍርድ ቤቶቻችን ጥንካሬ እዚህ ላይ ነው እንግዲህ የሚነሳው።
በመደበኛው የወንጀል ስነ ስርዓት 14 ቀን ነው አይደል? በመደበኛው 14 ቀን ነው ቢበዛ።
ምን ያህል ምርመራው ውስብስብ ነው፣ ምን ያህል ጥረት ይጠይቃል የሚለውን ነገር አይቶ 3ም ቀን አንድም ቀን መፍቀድ ነው እንግዲህ የፍርድ ቤቶች ስልጣን የሚሆነው። ነገር ግን አተገባበሩ በሌሎችም ወንጀሎች ላይ ችግር አለብን በአጠቃላይ በእኛ ሁኔታ። እና እዚህ ላይ አሁን ዝቅተኛውን ሳይሆን ከፍተኛውን ጣራውን ነው ማስቀመጥ ያለበት ህግ አውጪው እና ይሄ መስተካከል ያለበት ነው። ሌላው የዋስትና መብት ጋር በተያያዘ ክሱ ከቀረበ የዋስ መብቱ ይነፈጋል ይላል። በዋስ መለቀቅ ቅድም ካነሳልኝ ከፍትሐዊነት መብት fair trial ም ጋር ስለሚያያዝ ነው። የተጠረጠረ ሰው ተጠርጣሪ ነው ገና፣ የተከሰሰ ሰውም ገና ተከሳሽ ነው። ወንጀለኛ ነው ተብሎ እስካልተፈረደበት ሰው እንደ ንጹህ የመገመት መብት አለው። ግን በህገ መንግስታችን ሳይቀር፣ በኢትዮጵያ በተቀበለቻቸው ዓለም አቀፍ ሰብአዊ መብት ሰነዶች ሳይቀር በወንጀል የተከሰሰን የተጠረጠረ ሰው እንደ ንጹህ ትገመታለህ እያልን በተግባር ግን እስር ላይ የማቆየት ነገር እና አንዱ መሻሻል አለበት ብዬ እኔ ከማስባቸው ነገሮች እንደ ወንጀሉ ክብደት ደረሰ እንደተባለው ጥፋት ግምት ውስጥ እየገባ በፍርድ ቤቶች ስልጣን በዋስ የሚለቀቀውና የማይለቀቀው መወሰን ያለበት መስሎ የሚሰማኝ። አንቀጽ 19 ንዑስ 6ም የህገ መንግስቱም ቢሆን የሚደግፈው ነው የሚሆነው እና ህግ አውጪው ፍርድ ቤቶችን ስልጣን ሊነፍጋቸውም አይገባም። አንዱ በዳበሩት ሀገሮች ላይ የምናየው ነገር ምንድን ነው? ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው እነዚህ ሶስቱ አካላት አንዱ አንዱን ይቆጣጠራል። መመዛዘን አለ። በእኛ ሁኔታ ይሄ የዳበረ ነገር አይደለም እና ህግ አውጪው ያወጣውን ህግ ፍርድ ቤቶቻችን ይህን የመቋቋም እንትናቸው ገና ስለሆነ በዛ ጥንቃቄ መደረግ አለበት እያስባለሁ። ወደ fair trial ስንመጣ እንግዲህ ከሚዲያ እንደተከታተልኩት በተለይ ገና ምርመራ ላይ ያለ አንዳንዶቹ ደግሞ የክሳቸው ጉዳይ እየታየ ነው። በ documentary ፊልም የተሰራው፣ በቴሌቪዥን ባለስልጣኖቻችን መግለጫ የሰጡት፣ ይሄ ፍጹም የሆነ ህገ መንግስቱንም ሌሎች የሰብአዊ መብቶችንም የሚቃረን ነገር ነው የሚመስለኝ። በእርግጥ በእያንዳንዱ ጉዳይ ላይ በገሌ በተባለው ተጠርጣሪ ወይም ተከሳሽ ላይ ምን ተደረገ፣ ምን ተባለ፣ ያን ጉዳዩን ማየት ይጠይቃል። ግን በጥቅል ግን ሰዎችን በሚያመላክት መንገድ አስቀድሞ ወደፊት ገና የሚታየው ነገር አስቀድመህ እዚህ ላይ የተከሳሹን ስብዕና እያብጠለጠሉ ነገ ነገ በኋላ ገና የሚመጣበትን ክስ ይመን ይካድ ሳናውቅ አስቀድሞ ፍርድ የመስጠት ያክል የሚሆንበት ሁኔታ ካለ ይሄ እንደ ንጹህ የመገመት መብትንም የዳኝነት ነጻነትንም ራሱ የሚጋፋ ነው። አንዱ የተከሳሾች መብት ምንድን ነው? በነጻና ገለልተኛ ፍርድ ቤት ፊት የመዳኘት መብት ነው።
ሚዲያው already እነዛን ሰዎች እንደ ጥፋተኛ ስለደመደመ
በሚዲያው ቀርቧል። በባለስልጣኖቹም አንደበት ከተነገረ ነገ ነገ በኋላ ዳኛው ያን ያዳመጠው አንደኛ እንደ ማንኛውም ዳኛ እንደ ማንኛውም ሰው ሚዲያ ይከታተላል፣ ያን ያነባዋል፣ ያ ይመለከተዋል። አስቀድሞ ንጹህ ምንድን ነው ያልተዛባ አሉታዊ የሆነ ነገር ይዞ መምጣት የማይጠበቅበት ሰው አስቀድሞ የሆነ ግብአት ይዞ ሊመጣ ነው እና እንደዚህ አይነት ነገሮች ከባዶች ናቸው። ሌላ አንድ point ማነሳው እዚህ ላይ ምንድን ነው፣ አቃቢ ሕግና መጨረሻ ክሱ ሲቀርብ አቃቢ ሕግና ተከሳሹ እኩል የመፋለም መብት ሊኖራቸው ይገባል። የፍትሐዊነት መብት አንዱ የሚጠይቀው ምንድን ነው? ሜዳው እኩል መሆን አለበት። በዳኛ ፊት እኔ ተከሳሹና አቃቢ ሕግ ከሳሹ እኩል ተፎካካሪ መሆን አለብን።